የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ይህ ሳምንታዊ የመረጃ ዳሰሳ ፕሮግራማችን ነው። አብራችሁ እንድትቆዩ በአክብሮት ጋበዝን። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ ምግብ እጥረት የእናቶችና የህጻናት ህይወት ማለፉ በዳሰሳ ጥናት ተረጋገጠ። ካለፈው ወር ጀምሮ በወረዳው ከፍተኛ የምግብ እጥረት መከሰቱን የሀገር ውስጥ መገናኛ ብዙኃን የዘገቡ ሲሆን ለእይታ የሚረብሹ ምስሎችም ይፋ ሆነዋል። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱ ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብሏል። ስድስት ባለሙያዎች ያካተተ ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጉዳቱን አመልክቷል። ቡግና ወረዳ በድርቅ የሚታወቅ አካባቢ ከመሆኑ ባለፈ የሰሜኑ ጦርነት ጠባሳ ያረፈበትና ባለፈው ዓመት የጎርፍና የበረዶ አደጋዎች በማስተናገዱ ማህበረሰቡ ፍሬ እንዳያገኝ አድርጎታል። የወረዳውን የምግብ እጥረትና የጤና ሁኔታን የሚዳስሰው ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጪ አምስት ህጻናትና ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ገልጿል። ሶስት ህጻናት በቆብ ቀበሌ ክላስተር ህይወታቸው ያለፈ ሲሆን ብርቆና ቅዱስ ሀርቤ በተባለ ቀበሌዎች ደግሞ በምግብ እጥረት የሁለት የህጻናት ህይወት አልፏል። በወረዳው ዋና ከተማ አይና ደግሞ ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ባለሙያው ለቢቢሲ ተናግሯል። በአይና ከተማ በጎረቤቶቿ ቤት ለቡና በሚቀርብላት የቡና ቁርስ ልጆቿን ትመግብ የነበረች አንዲት እናት መቸገሯ ሳይታወቅ ህይወቷ አልፎ እንደተገኘች ማወቃቸውን ባለሙያው ተናግሯል። ሰው በረሃብ እየሞተ ነው ያሉት ባለሙያው በዚህ ዘመን ሰው በረሃብ መሞት የለበትም ብለን እናምናለን፣ ቡግና ላይ ግን ይሄ ተፈጥሯል ብለዋል። እነዚህ በአሃዝ የተገለጹት በጣም ከአቅም በላይ ሆኖባቸው ተቸግረናል ብለው የሚመጡ ናቸው። ጤና ጣቢያ ሳይደርሱ የሚሞቱ በጣም ብዙ ናቸው በማለት የተጎጂዎች አሃዝ ከዚህ ከፍ እንደሚልም ይገመታል። ሌላ በዳሰሳ ጥናቱ የተሳተፉ ባለሙያዎች በተለይም የቡድኑ የቆይታ ጊዜ ሰፊ ቢሆን እና ያልተደረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚኖር ጥርጥር የለውም ብለዋል። የቡግና ወረዳ አስተዳዳሪ አቶ ጌታያ ካሳው በወረዳው የሰዎች ሕይወት ማለፉን በወሬ ከመስማታቸው ውጭ የተረጋገጠ ነገር የለም ሲሉ በከፍ የምግብ እጥረት የሰው ሕይወት ማለፉን አለማረጋገጣቸውን ጠቅሰው የሞተ ሰው ስለመኖሩ ጥናት እየተደረገ ነው ብለዋል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተባለ። የዛሬ 14 ዓመት ገደማ የመሰረተ ድንጋይ ሲጣል ግድቡ ሙሉ ለሙሉ ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ ነበር የተገለጸው። ይሁንና አሁን ላይ ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብን ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል መባሉን ሸገር ሬዲዮ ዘግቧል። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ተናግሯል። ከ14 ዓመታት በፊት ግንባታው መሰረተ ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ጥያቄን ጭሯል። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ከሸገር ሬዲዮ ለቀረበላቸው ጥያቄ የግንባታ ስራው በተለያየ ደረጃ ስለሚመራል፣ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብለዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደ መሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱ መናገር እንችላለን ብለዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም አቶ ዳዊት ተናግረዋል። ማስተባበሪያ ጽህፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ለመሰብሰብ ታስቦ በዚህም በባለፈው አርብ 110 ሚሊዮን ብር ለመሰብሰብ ታስቦ በተካሄደ የገቢ ማሰባሰቢያ መርሃ ግብር ከፋይናንስ ተቋማት መሰብሰብ የተቻለው 25.9 ሚሊዮን ብር ብቻ መሆኑን ዘገባው አመላክቷል። የንብረት ታክስ አዋጅ ለታክስ ከፋዩ ሳይሆን ለታክስ አስከፋይ የወገነ ነው። የምክር ቤት አባላት የሰጡት አስተያየት። የሕዝብ ተወካዮች ምክር ቤት በትላንትናው ዕለት ባካሄደው 15ኛ መደበኛ ጉባኤው ያጸደቀው የንብረት ታክስ ረቂቅ አዋጅ ለታክስ ከፋይ ሳይሆን ለታክስ አስከፋይ የወገነ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናግረዋል። ረቂቅ አዋጁን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ የቋሚ ኮሚቴውን ሪፖርትና ውሳኔ ለምክር ቤቱ አቅርበዋል። በሪፖርታቸውም ረቂቅ አዋጁ ከሚያመነጨው ሀብት ገቢ በመሰብሰብ ለመሰረተ ልማትና ልዩ ልዩ አገልግሎት ለማዋል ትልቅ ፋይዳ እንዳለው አብራርተዋል። ረቂቅ አዋጁን አስመልክቶም ከአንዳንድ ምክር ቤት አባላት ሪፖርቱና የውሳኔ ሀሳቡን በመቃወም አስተያየትና ጥያቄዎችን ቀርበዋል። ከእነዚህ መካከልም የምክር ቤት አባል እና የኦሎምፒክ ኮሚቴ ሰብሳቢው ዶክተር አሸብር ወልደ ጊዮርጊስ በርካታ ጥያቄዎችን የጠየቁ ሲሆን ከቅጣት ጋር በተያያዘ እንደ ሀገር ሰው ሰራሽና ተፈጥሯዊ አደጋዎች እንደሚያጋጥሙ ይታወቃል። ይህ ባለበት ሁኔታ በ5 ቀናት ውስጥ ወደ ቅጣት ለመሄድ መታሰቡ ተገቢነት የለውም ሲሉም ተናግረዋል። ሌላው ሀሳባቸውን የሰጡት የምክር ቤት አባሉና የአብን ሊቀመንበር ዶክተር ደሳለኝ ጫኔ ሲሆኑ አጠቃላይ ማህበረሰቡ ላይ ካለው የታክስ ጫና አንጻርና መንግስት አሁን ከደረሰበት ታክስ የመሰብሰብ አቅም በተጨማሪ አዲስ የታክስ መሰብሰቢያ መንገድ ያስፈልግም ብለዋል። የመንግስት ታክስ ከመንግስት ወጪ ለመሰብሰብ ከሆነ ከ80% በላይ ሄዷል። ይህን በሆነበት ሁኔታ አዲስ የታክስ አዋጅ አስፈላጊነቱ ተቃውመዋል። ሌሎች ሀገራት ጋር የሚደረገው ንጽጽር በተመለከተ ተገቢ ያልሆነ ንጽጽር መሆኑን በማንሳት በተለይም የነፍስ ወከፍ ገቢያችን አነስተኛ መሆኑ ግንዛቤ ውስጥ ሊገባ ይገባል ብለዋል። ረቂቅ አዋጁ የህዝቡን የኑሮ ደረጃና የገቢ ምንጭነት ያላገናዘበ፣ ለታክስ ከፋይ ተደራራቢ ጫና የሚፈጥር መሆኑና ቋሚ ኮሚቴው ለታክስ ከፋዩ ሳይሆን ለታክስ አከፋፋይ ውግንና ያሳየበት የውሳኔ ሀሳብ ማቅረቡን ጠይቀዋል። በአዋጁ በተደረገበት መሰረት ማንኛውም ንብረት የሚከፈለው ታክስ መጠን ከንብረቱ የገበያ ዋጋ ወይንም ምትክ ዋጋ 25% እንዲሆን የተደረገ ሲሆን ይህም በምክር ቤቱ አባላት ዘንድ ጥያቄን አስነስቷል። በጉባኤው ላይም የመንግስት ተጠሪ ሚኒስትር የሆኑት ዶክተር ተስፋዬ በልጅጌ ሀሳባቸውን የሰጡ ሲሆን በተለይም ከተፎካካሪ ፖለቲካ ፓርቲዎች የተነሱ ያላቸውን ጥያቄዎች ላይ ምላሽ ሰጥተዋል። በሀሳባቸው ገቢ አሰባሰብ ለውጥ እንደሚያስፈልገው ታምኖበት የተሰራ መሆኑን በማንሳት ከተፎካካሪ ፓርቲዎች የተነሳውን ሀሳብ በሚመለከተው ከዚህ በፊት ከተነሳው ሀሳብ ጋር የሚጣረስ ሀሳብ ተነስቷል ብለዋል። ለምሳሌም ኢትዮጵያ በአግባቡ ታክስ እየሰበሰበች አይደለምና ፍትሐዊ የሀብት ክፍል ይኑር በሚል ጥያቄ ሲነሳ መቆየቱን ያስታወሱ ሲሆን ይህ አዲሱ የንብረትና ታክስ አዋጅ ይህንን ችግር የሚቀርፍ ነው ሲሉም በቅሬታ አንሺዎች ኢትዮጵያ የተሻለ ታክስ ሰብሳቢ ናት ብሎ መነሳቱ ግር እንዳላቸው በመጥቀስ ምላሽ ሰጥተዋል። ምክር ቤቱም ረቂቅ አዋጁን በ4 ተቃውሞ፣ በ10 ድምፀ ተአቅቦና በአብላጫ ድምፅ አጽድቆታል። ቀሲስ በላይ መኮንን በተከሰሱበት የምዝበራ ሙከራ ወንጀል በሙሉ ድምፅ ጥፋተኛ ተባሉ። የአፍሪካ ሕብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ ተብለዋል። የፌዴራል ከፍተኛ ፍርድ ቤት ሙስና ጉዳዮች ወንጀል ችሎት በቀሲስ በላይ መኮንን ምዝገባ ላይ የቀረቡ የግራ ቀኝ ማስረጃዎች መርምሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፏል። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተሰጠው የወንጀል ድርጊት መፈጸሙን አቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾች ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውን ጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። ፍርድ ቤቱ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ቀጥሯል ተብሏል። በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ በሸኔ ታጣቂዎችና በክልሉ ሚኒሻዎች መካከል በተከፈተ ተኩስ የሰው ሕይወት መጥፋቱ ተሰማ። የክልሉ ነዋሪዎች የሸኔ ኃይሎች በማለት የጠሯቸው ታጣቂዎች በመተከል ዞን በቡለን ከተማ ባንክ ለመዝረፍ ባደረጉት ሙከራ በወረዳው የሚታወቁ የአገር ሽማግሌ መገደላቸው የቡለን ከተማ ነዋሪዎችና የፖለቲካ ፓርቲዎች ለሪፖርተር ተናግረዋል። አንድ ስማቸው እንዳይጠቀስ የጠየቁ የቡለን ከተማ ነዋሪ እንደገለጹት ከ200 በላይ የሚደርሱ የሸኔ ታጣቂዎች 34 ኪሎ ሜትር ርቀት በማቋረጥ ቡለን ከተማ ላይ የሚገኘውን የኢትዮጵያ ንግድ ባንክ ለመዝረፍ ሙከራ ማድረጋቸውንም ተናግረዋል። የክልሉ ሚኒሻዎች ካምፕና ባንኩ ጎን ለጎን በመሆኑ ከጥበቃዎች ጋር በመሆን ዝርፊያው ሊከላከሉት እንደቻሉ የተናገሩት የዓይን እማኞች በነበረው የተኩስ ልውውጥ ከታጣቂ ቡድኑ ቢያንስ ሶስት አካላት ሲገደሉ በክልሉ የጸጥታ ኃይሎች ላይ ጉዳት አለመድረሱን ጠቁመዋል። ታጣቂዎቹ በሚመለከቱበት ወቅት የእጅ ስልኮችና ሌሎች ንብረቶችን እየቀሙ መሄዳቸውንም ተናግረዋል። ታጣቂዎች ስናይፐርና ብሬን የተባሉ መሳሪያዎችን የታጠቀ እንደነበሩ ገልጸዋል። ቀደም ሲል አካባቢውን ይጠብቅ የነበረው የመከላከያ ሰራዊት ከወጣ በኋላ ባንኩ በሚሊሻና በልዩ ኃይል ሲጠበቅ መቆየቱን የተናገሩት አስተያየት ሰጪው፣ ነገር ግን የአካባቢው ሚሊሻዎች የታጠቁት መሳሪያ ከታጣቂዎች መሳሪያ የማይመጣጠን በመሆኑ ነው ብለዋል። በጉዳዩ ዙሪያ የቦሮ ዴሞክራቲክ ፓርቲ አባልና የሕዝብ ተወካዮች አባል የሆኑት መብራቱ አለሙ ለሪፖርቱ እንደተናገሩት ታጣቂዎች ሰኞ ጥር 5 ቀን 2017 ዓ.ም አመሻሽ ላይ ወደ አካባቢው ዘልቀው ባንክ የመዝረፍ ሙከራ እንዳደረጉና የክልሉ ልዩ ኃይሎች ከባንክ ጥበቃዎች ጋር በመሆን ባንኩን እንዳዳኑት ተናግረዋል። ታጣቂዎች አሳቻ ሰዓት ጠብቀው እንደገቡ የተናገሩት መብራቱ የሸኔ ታጣቂዎች በዞኑ በተለይም ድባጤ ወረዳ አብዛኛዎቹ ቀበሌዎች ተቆጣጥረው እንደሚገኙም ተናግረዋል። አካባቢው ለተወሰኑ ወራቶች አንጻራዊ መረጋጋት የታየበት ቢሆንም ከቅርብ ጊዜ ወዲህ በተለይ ሜድሮክ ኢንቨስትመንት ግሩፕ በአካባቢው ወርቅ ለማውጣት ማሰቡን ተከትሎ መሰል ችግሮች እየተፈጠሩ ነው ሲሉ አክለዋል። የታጣቂዎች ዋና የገቢ ምንጫቸው በአካባቢው ያለው ወርቅ ነው ያሉት መብራቱ ታጣቂዎቹ አካባቢው ላይ ሚድሮክ ኢንቨስትመንት ግሩፕ ለምን የወርቅ ፋብሪካ ይሰራል የሚል ቅሬታ እንዳላቸውም አክለዋል። ህብረተሰቡ በተፈጠረው ነገር በጣም ተደናግጦ እንደነበር ተናግረው በመንግስት ላይ ተስፋ የመቁረጥ አዝማሚያ እየታየ እንደሆነ አክለዋል። አካባቢው ገና ከጦርነት አገግሞ ህብረተሰቡ ወደ ማምረት በገባበት ወቅት ተመልሶ ወደ ችግር መግባቱ ዶክተር መብራቱ ተናግረዋል። ከሰሞኑ ግልገል በለስ ከተማ ላይ አንድ ወጣት በአሰቃቂ ሁኔታ መገደሉን የተናገሩት ዶክተር መብራቱ ከዚሁ ጋር ተያይዞ ታጣቂዎች በአካባቢው አመፅና ግጭት የመቀስቀስ ፍላጎትና አዝማሚያ እንዳላቸው መታዘባቸውንም ተናግረዋል። እናት ፓርቲ በበኩሉ በወጣው ግድያና በአካባቢው በአሳዛኝ ሁኔታ በድብቅ ህዝብ እያለቀ ነው ሲል ጥር 6 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ፓርቲው አሳዛኝ ዜና መተከልና አካባቢው በይፋ ይነገር ከነበረው በላይ በድብቅ ህዝብ እያለቀ ነው ሲል የተናገረ ሲሆን በቤኒሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለውና በአካባቢው ባለ ኬላ ሰበብ ብዙዎች ማንነታቸው ከተለየ በአሰቃቂ ሁኔታ የሚገደልባቸው አካባቢዎች እንደሆኑ ነዋሪዎች ገልጸዋል። ያለው ፓርቲው በመግለጫው በተደጋጋሚ የኬላው መኖር ምክንያታዊ ያልሆነና አላስፈላጊ ነው በሚል ቅሬታ ሲያቀርቡ የነበረ ቢሆንም ሰሚ እንዳልተገኘ ነዋሪዎች ገልጸዋል። ኬላው ላይ ተሽከርካሪዎችን በማስቆም ተሳፋሪዎችና በማንነት እየለዩ የሚሰውሩበትና በአሰቃቂ ሁኔታ የሚገድሉበት ነው ይላሉ ነዋሪዎች። ፓርቲው በአጠቃላይ የግልገል በለሱ ቻይና ካምፕ ሌላ የዜጎች ድብቅ ግድያ ማመቻቻ ነው ብሎ መደምደም ይቻላል ይላሉ ጉዳዩን በቅርበት የሚያውቁም። በቅርቡ ታህሳስ 20 ቀን 2017 ዓ.ም ከቀኑ 6 ሰዓት አካባቢ ወደ ከተማው ይገባ የነበረውን የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም ለስራ ይጓዝ የነበረን ወጣት የአይንህ ቀለም አላማረንም በሚል አስወርደው አሰቃቂ በሆነ ሁኔታ ህይወቱ እንዲያልፍ ተደርጓል ያለው ፓርቲው ድርጊቱን በጽኑ እንደሚያወግዝም አክሏል። በዋናነት ከዚህ ድርጊት ተሳታፊዎች ከዚህ ቀደም ነዋሪውን ለከፋ ስቃይ ዳርገው የነበሩና በእርቀ ስም ገብተው ሌላው አካባቢ ካምፕ ተሰጥቷቸው ከሚኖሩ ቡድኖች መሆናቸውን የሚገልጸው ፓርቲው የተፈጸመውን አሰቃቂ ግድያ የተመለከቱ ተሳፋሪዎች በከተማው ውስጥ ለሚገኘው መከላከያ መረጃውን ቢያደርሱም ትዕዛዝ አልተሰጠንም በሚል እርምጃ መውሰድ አልቻሉም ሲል አክሏል። ይህኛውን አሰቃቂ ድርጊት አጣርተን እንደጨረስን መተከል ዞን ቡለን ወረዳ ቡለን ከተማ የወረዳው መቀመጫ ከተማ ከንጋቱ 12 ሰዓት አካባቢ ታጣቂዎች ድንገት ተኩስ ከፍተው ነዋሪው ከፍተኛ ስጋት ውስጥ እንደገባ ለማወቅ ችለናል። በጥቃቱ እስካሁን ባለን መረጃ አንድ ሰው ሕይወት አልፏል። ሟች የተጣላን አስታራቂና ሰው ባይ በአካባቢው ማህበረሰብ ዘንድ የተከበሩ አባት እንደነበሩም ተገልጿል። ባንኩና የክልሎች ልዩ ኃይል ካምፕ ጎን ለጎን በመሆኑና ከባንክ ጥበቃዎች ጋር በመሆን ሊከላከሉት እንደቻሉ የተናገሩት የዓይን እማኙ በነበረው የተኩስ ልውውጥ ከታጣቂ ቡድኑ ቢያንስ ሶስት አካላት ሲገደሉ በክልሉ የጸጥታ ኃይሎች ላይ ጉዳት አለመድረሱን ጠቁመዋል። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን አፍሮ ባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ያካሄደውን አንድ የዳሰሳ ጥናት አመልክቷል። የፌዴራል መንግስቱ ወንጀልን በመቀነስ ረገድ ባለው ሚና ላይ ብዙሃኑ ዜጎች ጥርጣሬ እንዳላቸውና መንግስት ወንጀል የመቀነስ መዝገብ ባለፉት 3 ዓመት በ7% መቀነሱን ጥናቱ ጠቅሷል። በጥናቱ ከተካተቱት ዜጎች 43 በመቶዎች በፖሊስ ላይ እምነት የለንም ሲሉ፣ 46 በመቶዎቹ ደግሞ በመኖሪያ ቤታቸው ዙሪያ ለመንቀሳቀስ እንኳን እንደሚሰጉ ተናግረዋል ተብሏል። በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚለው የዜጎች ስጋት ባለፉት 3 ዓመታት በ4% መጨመሩንም የዳሰሳ ጥናቱ አመላክቷል።
ኢትዮጵያን በሽብር አክራሪነትና ከታጣቂ ኃይሎች ጋር ግንኙነት አላቸው በሚል የተድበሰበሰ ክስ ከሚያሰሩ አገራት ተርታ ተመደበች። ዓለም አቀፉ የጋዜጠኛ ተከላካይ ቡድን ሲፒጄ ትላንት ባወጣው ልዩ ሪፖርት ኢትዮጵያን የተድበሰበሰ ክስ ከሚመሰርት ወይም በሽብር ወይም በአክራሪነት ውንጀላ ቅጣት ከሚጥሉና ታጣቂ ኃይሎች ጋር ግንኙነት አላቸው በማለት ከሚያሴሩ አገራት ተርታ መድቧታል። በዚህም ኢትዮጵያ ከግብጽ፣ ሩሲያ፣ የማይናማርና ቤላሩስ ተርታ ተመድባለች። ኢትዮጵያ ካሰረቻቸው ስድስት ጋዜጠኞች አምስቱ በአማራ ክልል የሚካሄደውን ግጭት ከዘገቡ በኋላ የሽብርተኝነት ክስ እንደተመሰረተባቸው ሪፖርቱ ጠቅሷል። ስድስተኛው ጋዜጠኛ የሺሃሳብ አበራ በመስከረም 2017 ዓ.ም መታሰሩንና ባለስልጣናቱ ጋዜጠኛው የታሰረበትን ምክንያት እስካሁን እንዳልገለጹ ወይንም ክስ እንዳልመሰረቱበት ሪፖርቱ ገልጿል። ኤርትራ ከሰሃራ በታች ካሉ ሀገራት 16 ጋዜጠኞች በማሰር ቀዳሚዋ ሆና የተቀመጠች ሲሆን በዓለም ላይ ደግሞ ከኢራንና ቪየትናም ጋር ሰባተኛዋ ቀዳሚ ጋዜጠኛ አሳሪ ተብላለች። እናት ፓርቲ በመንግስት ላይ መስርቶ የነበረውን ክስ ማሸነፉን ገለጸም። አርብ ጥር 9 ቀን 2017 አዲስ ማለዳ የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ያለውን ግብር ህገወጥ መሆኑ በመግለጽ እናት ፓርቲ ክስ መመስረቱ ይታወሳል። ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ዛሬ ጥር 9 ቀን 2017 ባስቻለው ችሎት የንብረት ግብር ማሻሻያ ተብሎ ሚያዝያ 3 ቀን 2015 የወጣውንና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖሩ አይገባም ሲል መወሰኑን እናት ፓርቲ አስታውቋል። እንዲሁም መመሪያው እንዲሻር በሙሉ ድምጽ መወሰኑን ፓርቲ ገልጿል። በተመሳሳይ በመዲናዋ የቤት ባለንብረቶች ላይ የተጣለው የንብረት ግብር ወይንም የጣሪያና ግድግዳ ግብር ህዝባዊ ቅሬታ ከቀረበበት በኋላ የኢትዮጵያ ጠበቆች ማህበር በከተማ አስተዳደሩ ላይ የህግ የበላይነት ጥያቄ ማንሳቱ ይታወሳል። የኢትዮጵያ ፌዴራል ጠበቆች ማህበር የህዝብ ቅሬታ እየቀረበበት ባለው የአዲስ አበባ ከተማ የቤት ግብር ማሻሻያ ላይ ማብራሪያ የሚጠይቅ ደብዳቤ ለከተማዋ አስተዳደር ያስገባ ሲሆን ማህበሩ ቅሬታውን ያቀረበው በጉዳዩ ላይ ጥናት ካደረገ በኋላ እንደነበር አይዘነጋም። ኢትዮጵያን በሽብር አክራሪነትና ከታጣቂ ኃይሎች ጋር ግንኙነት አላቸው በሚል የተድበሰበሰ ክስ ከሚያሰሩ አገራት ተርታ ተመደበች። ዓለም አቀፉ የጋዜጠኛ ተከላካይ ቡድን ሲፒጄ ትላንት ባወጣው ልዩ ሪፖርት ኢትዮጵያን የተድበሰበሰ ክስ ከሚመሰርት ወይም በሽብር ወይም በአክራሪነት ውንጀላ ቅጣት ከሚጥሉና ታጣቂ ኃይሎች ጋር ግንኙነት አላቸው በማለት ከሚያሴሩ አገራት ተርታ መድቧታል። በዚህም ኢትዮጵያ ከግብጽ፣ ሩሲያ፣ የማይናማርና ቤላሩስ ተርታ ተመድባለች። ኢትዮጵያ ካሰረቻቸው ስድስት ጋዜጠኞች አምስቱ በአማራ ክልል የሚካሄደውን ግጭት ከዘገቡ በኋላ የሽብርተኝነት ክስ እንደተመሰረተባቸው ሪፖርቱ ጠቅሷል። ስድስተኛው ጋዜጠኛ የሺሃሳብ አበራ በመስከረም 2017 ዓ.ም መታሰሩንና ባለስልጣናቱ ጋዜጠኛው የታሰረበትን ምክንያት እስካሁን እንዳልገለጹ ወይንም ክስ እንዳልመሰረቱበት ሪፖርቱ ገልጿል። ኤርትራ ከሰሃራ በታች ካሉ ሀገራት 16 ጋዜጠኞች በማሰር ቀዳሚዋ ሆና የተቀመጠች ሲሆን በዓለም ላይ ደግሞ ከኢራንና ቪየትናም ጋር ሰባተኛዋ ቀዳሚ ጋዜጠኛ አሳሪ ተብላለች። በመቶዎች የሚቆጠሩ ድሮኖችና የጦር መሳሪያዎችን የጫኑ ወደ ኢትዮጵያ የሚጓዙ ሶስት መርከቦች በኤርትራ መንግስት ተያዙ። መርከቦቹ በመቶዎች የሚቆጠሩ ድሮኖችን ጨምሮ የጦር መሳሪያ እንደያዙ ከዲፕሎማቲክ ምንጮች ገልጸዋል። በጨፍጫፊው አብይ አህመድ በድብቅ ከተባበሩት አረብ ኤምሬትስ UAE የአማራን ሕዝብ ለመጨፍጨፍ የተገዙት ከ100 በላይ ድሮኖችና የጦር መሳሪያዎች በኤርትራ የውሃ ክልል ውስጥ ያለ ፍቃድ ሲገቡ በኤርትራ መንግስት ተይዘዋል። የኤርትራ መንግስት ስለዚህ ጉዳይ አስቀድሞ መረጃ ስለነበረው በተሳካ ሁኔታ ተይዘዋል። የመረጃ ምንጭ አክለውም የተያዙት መርከቦች ትክክለኛ የጭነት መረጃ እንደሌላቸውና የጦር መሳሪያ የማመላለሻ ፍቃድም እንዳልነበራቸው አረጋግጠዋል። የፋሽስቱ ብልጽግናም ቀጥታ የጦር መሳሪያ ለማስገባት እያደረገው ያለው ሙከራም እንዳይታወቅበት የኤርትራን መንግስት በሚስጥር እየተለማመጠና የአዘርባጃን መንግስትም ከጉድ አውጡኝ ብሎ እየተማጸነ ይገኛል። በቅርብም ከአይኤምኤፍ እና ወርልድ ባንክ የኢትዮጵያ ብርን የመግዛት አቅም አውርዶ አብዛኛውን የኢትዮጵያን ሕዝብ ህልውና አደጋ ላይ ጥሎ በተበደረው ብር የተገዙት የጦር መሳሪያዎችና ድሮኖች በኤርትራ መንግስት ተይዘው ጥብቅ ክትትል የተደረገባቸው ነው። ይህ ብቻ ሳይሆን የኤርትራ መንግስት ይህን ሁሉ የጦር መሳሪያ የምታስገቡት ኤርትራን ልትወጉ ነው ብለው የፋሽስቱን የብልጽግና መንግስት ሲጠይቁም ጨፍጫፊው አብይ አህመድም ለኤርትራ አይደለም ድሮኖቹንና የጦር መሳሪያዎችን ለአማራ ህዝብ ነው ያስገባውት እያለ ለማስተባበል እንደሞከረ መረጃ ምንጮች ገልጸዋል።
ቲክቶክ ከዛሬ ጀምሮ መታገዱንና አገልግሎት ማቆሙን ይፋ አደረገ። ቲክቶክ በአሜሪካ ከዛሬ ጀምሮ መታገዱንና አገልግሎት ማቆሙን ይፋ ተደርጓል። ድርጅቱ ሰኞ ስራ ከሚጀምሩት አዲሱ ፕሬዝዳንት ትራምፕ ጋር አብሮ በመስራት መፍትሄ ይገኛል ብሎ እንደሚያምንም አስታውቋል። መተግበሪያው ገና እግዱ ተግባራዊ የሚሆንበት ሰዓት ሳይደርስ ቀደም ብሎ ከሰዓታት በፊት ነው የዘጋው። በቲክቶክ ተጠቃሚዎች screen ላይ ቲክቶክን ለማገድ የወጣው ሕግ ተግባራዊ ሆኗል፣ በዚህም አሁን ቲክቶክን መጠቀም አይችልም የሚል ጽሁፍ ነው የሚታየው። ቲክቶክ ትራምፕ ስልጣናቸውን ተረክበው ወደ ቢሮ ሲገቡ መፍትሄ ለማበጀት አብረዋቸው እንደሚሰሩ እንደጠቆሟቸው በማመላከትም እስከዚያው ድረስ ተገልጋዮች እንዲጠባበቁ ጠይቋል። ትራምፕ ቲክቶክ መተግበሪያ ካልተሸጠ እንዲታገድ የሚለው ሕግ እንዲዘገይ ጠይቀው የነበረ ቢሆንም ከመታገድ ሊያድነው አልቻሉም። ፕሬዚዳንቱ ስልጣናቸውን ሲረከቡ ምን ሊያደርጉ ይችላሉ የሚለው በቀጣይ የሚታይ ይሆናል። የተከበራችሁ አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት ሳምንታዊ የመረጃ ዳሰሳ ፕሮግራማችን ነበረ። መረጃ ዳሰሳችን በዛ አብቅተናል። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ እንደተለመደው ቻናላችን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድጠብቁን በአክብሮት ጋበዝን። መልካም ጊዜ፣ መልካም ቆይታ።